አዲስ ሙዚቃ ወጣ ነው እንዴ? እኔ እናት አለማንችን ልከስክስ ዝም ብዬ ሴትዮ አይ ታምራት ገለታ ያኔ ለእኛም ጠንቁለ ቢሆን በሚያሳፍርበት ጊዜ እኮ እዚህ ላይ መጠው እኮ የሚጠነቁሉ ህብረተሰብ ያለ እና ፍቅር አዲስ ብታስጠነቁል አስጠነቆለች ብላችሁ ምጮው ሰዎች እኮ የምታስቁኝ ይሄው ስላስጠነቆለች ነው መፍትሄ ያገኘችበት ህይወቷ ላይ። ለአንዳንዱ ይሰራል፣ ጠንቋይ ለራሱ አያውቅም ይላል። ራሱን ጉድጓድ ውስጥ ጨምሮ ይኸው እሷ ብልኝ ድርግም ትላለች እናትዬ። ወይ ጉድ! አንዳንዱ ጣፈንታ እኮ እኔ እቺ የ40 ቀን እድል እኮ ስሜን ሲያወጡልኝ ታገላሉ ይኸው እስከ 40 ዓመት ይታገላለሁ ብሏል አንዱ ልጅ። ታገል ብለው ስሙን አወጣውለት እኮ ነው። የእድልም የስምም ዕጣ ፈንታ አለው። እናት አባቴ ሲያወጡልኝ ታገላሉኝ ይኸው እስከ 40 ዓመቴ እስር ቤት እታገላለሁ አለ። ይታገላል። አበበ ብርሃኔ የት ላይ ነው ያለ? እሷ የት ነው ያለች? ይኸው ለውጣቸው። እሷ ቀልታ እምቦቃቅላ መስላለች። እሱ ምን መስሏል? ያንን ሶፋ። እቺ ምንድናት? Life፣ የ life ጉዳይ ነው እኮ። እኔ አሁን በእሷ እድሜ ያለው ነው የምመስል። እዚህ ላይ ቁጭ ብዬ እኝኝኝኝ እላለሁ። እሷ ሴት ናት። እሷ የ teenager ልብስ ለብሳ ብልጭ ድርግም የሀገር ልጅ ነኝ ብላ መጣች። ጨረስ እንደምወዳት ክርስቶስን ክለብ ውስጥ ምናምን ተገናኝተን እናውቃለንና ደስ ምትል በቃ አራዳ ታውቃላችሁ። እግዚአብሔር ኧረ እኛንም እዬን ተው ለይተህ እየመጣ ተቸገርን እኮ ፈጣሪ ተወረ ተው ኧረ እኛንም እዬን። ኧረ አንዳንድ ምንጋጋ የሆነ ሰው አባታች ህብረተሰብ አዲስ ቡና ብሎ ብትሏቸው ያፈላሉ። በካልች ነው የሚመቱት። ይሄን ሲኒ ቁጭ ብላ ታፈላለች። ፍቅር አዲስ እንደኔ እጣ ፈንታ እኮ ችግር እኮ ነው። ክርስቶስን አይ እግዚአብሔር ክርስቶስን እኔ በጣም ነው የምወዳት። Women power የሚባሉ እኮ እነዚህ ናቸው። በቃ ነቃ ደንገጥ ብለው በቃ እንደዚህ እንደው ሜካፕን ቢኖርም እሷ ታስታውቃለች። ፈገግታዋ ትክክለኛ ፈገግታ ነው። በአካልም ሳያት እንደዚህ ነው። በቃ እንደዚህ በቃ ሰው ሲያምርበት ደስ ይላል። እነሱ እኮ አሁን ትላልቅ ሰው ናቸው። እንግዲህ እኛስ ቁጭ ብለን ይኸው ድስትና ማስላለን። አንዳንዴ እኮ ትክክል እኮ ነው እቺ ህይወት። አንዳንዱ አርቲስት ይለፍልስ ሲለው መግቢያ ቀዳዳውን ያውቀዋል። አንዳንዱ ደግሞ ነጠላ ዜማ ወጥቶ በቃ ቀስሙ ሰበር ብሎ በዛ ሁለተኛ እንዳትዘፍን ዘፈን ላይ እንዳትደርስ የተባለ ይመስላል። አንዳንዱ ደግሞ እያደረ አሁን እሷ እናቴ ራሱ በጣም የምትወዳት ሙዚቃዋን። አንዳንዱ እንዳትደርስ የተባለ ይመስላል ሙዚቃ ላይ ክርስቶስ። ይሄ ምንድን ነው? እጣ ፈንታ፣ እጣ ፈንታሽ ነው። በቃ እድሜ ልክሽን እኝኝ በቃልሽ እኝኝ አድርጎ ይቀር እና አንዳንዴ የጊዜ ጉዳይ ነው ብሏል ሁሉም ነገር ይኸውላችሁ። እሷም ሁሌ እንዳበበች ነው። ይጨምርልሽ የኔ እናት። መሰሉ ፈንታውንስ መሰሉ ፈንታውን ተሳስቻለሁ። ስሟ እሷም አለች በቃ እንደተሽከረከረች እንዲያው ሂጂ ሂጂ በሪ በረሪ ይለኛል እንዳለች አለች። አንቺ አሮጊት እያለ ይጽፋል ይሄ ቤተሰብ እዚህ ታች ላይ። እነሱ አሁን family የታወቁ ናቸው። በጣም ሙዚቃ የታወቀ ሙዚቃ ነው የሚዘፍኑት ከድሮ ጀምሮ። እየሄዳችሁ TikTok ላይ እቺ የወርቅ አይተነ ምናምን ሚስት ነበረች ነው እሱ አሁን አሳ በለው በለው አሳ በለው በዚህ ስመጣ በዚህኛው እሷንም ለካ ደፍቶ ጥሏታል። ይሄ እንትና ማነው ታምራት ገለታ አንዱን ደፍተህ አንዱን አበባ አስመስለህ ራስህን ጀልከተህ የእያንዳንዱ ሰው ህይወት እኮ የተለያየ ነው። ይኸውላችሁ ያችኛዋን ቀብሮ እችኛዋን እያዘፈነ ራሱን ገደል ውስጥ ገብቶ እንደዚህ ነው ህይወት። ህይወት ትሽከረከራለች። እንደዚህ ነው guys። እችኛዋን ደግሞ ልክ ስትዘፍን እንደው እንደ እድሜሽ ብትሆኝ ምን አለ ይልሻል አበሻ። ነቃ ደንገጥ ስትይ አይወድም። እሱ አሁን mic ኡን ይዛ እዛ ላይ ስትዘፍን እች አሮጊት ይላታል። ቆንጅዬ ናቸው፣ ቤተሰቦቻቸው የታወቁ ናቸው በዘፈን ምናምን። ግን የሰው ልጅ ቅስም ለመሰበር ይሯሯጣል። እንደሷ መሽከርከር ነው አሁን እኔ እንደዛችኛይቱ መሽከርከር ነው። እጅ ከሰጠ ትወድቃለህ። ሊጥል የተዘጋጀ ህብረተሰብ ነው ያለ እዚህ ጋር። አባሽ አሳዝንሻለሁ። ለራስሽ አታዝኝም እንዴ? Mute አድርጌሻለሁ። እዛው ቁጭ በይ። አሳዘንሽኝ እያላችሁ ሰውን እያላችሁ የምትቀብሩ ሰዎች አለ። እንዲህ እያላችሁ ነው ሰውን አንገት የምታስደፉት። ደነዝ ድንዙዝ የሆነ ነገር happen አድርጎባችሁ ምስኪን ስታሳዝነኝ እኮ የሚሉ ሴቶቹ ሌባ ቀባሪዎች እነሱ ናቸው። ጠብሼ ማምዬ ትለኛለች ሳምሪ። ከጠበስኩ የሌላ ዜጋ ከሆነ ምን አይነት ብሔር ሊሆን ይችላል ብዬ ሳስበው I don't know, I don't know። ባህሪ ጋር የሚሄድ ሰው መፈለግ አለብኝ። Like freedom የሚገባው። እኔ እኮ አልጨቃጨቅም እኮ guys፣ እንደዚህ like በጣም እንትን ካላለኝ በስተቀር መጨቃጨቅ አለ። ስለቆየ ወሬ ራሱ የሚያወራኝ ሰው አልወድም። እኔ ያኔ እኮ እንደዚህ ያደርግሻል አይደለ? ለምንድን እንዲህ ብሎ fight የሚያደርጋል። ስማ አንዳንዱማ ነዝናዛ ነው፣ አይድረስባችሁ። ወይ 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 አትመልሱኝ ወደዛ። ከያዝኩ እኔ አልለቅም፣ ግን አልይዝም። Like እንደዚህ መነዛነዝ አልወድም እኔ። ኧረ አሁን ደግሞ ባለፈ ነገር ልትጨቃጨቅ ነው እንዴ? ነው በቃ እንደዛ ነው የምዘጋው እንጂ ጭቅጭቅጭቅጭቅ የሚያደርግ ነዝናዛ ሰው አልወድም እኔ። አንዳንድ እኮ by the way አንዳንድ ሰዎችም ውሸታም ናቸው። ጨንቆኛል፣ እዛው ተጨነቅ። ሌላ stress ደግሞ ችግር መስማት አልወድም። እዛው እዛው የራሴን problem መጀመሪያ fix ባርክ። ሌላ ጭንቀት ደግሞ ለምን ባናትሽ አትተከይ ወይዘሪት? እኔ ስጨነቅ ማን አዳምጦኛል? ራሴን ራሴ ነው ማዳምጠው። ሌላ ጭንቀት ደግሞ አረ ወደዛ ያለኝን ራሴ በቻልኩት። Thank you የኔ ማር ጨንቆኛል እናገባኝ። ሌላ ጭንቀት ደግሞ ወይ ጉድ! እኔ አልፈልግም የሰው ችግር መስማት፣ የራሴን ችግር በፈታው። ለልጆቼ እኔ ጤነኛ መሆን እፈልጋለሁ። እኔ ችግሬንም ደውዬ ለሰው ማውራት አልወድ። ሌላ ቦታ ሌላ ቦታ ሂጂ እንጂ እናትዬ፣ ሌላ ቦታ ሂጂ። እኔ ጭንቀት መስማትም አልፈልግም። ጨንቆኛል። እኔ ሲጨንቀኝ ማን ይረዳኛል? ቤቴን ዘግቼ ነው እኔ ጭንቀቴ ማራግፍ። እኛን እኮ የሚያጽናናን ነው የጠፋ እንጂ ችግርማ እኮ ብዙ ፓኬጅ ችግር አለ እዚህ ማይፈታ ችግር። ይኸው ስንት ዓመት ማይፈታ ችግር ነው ያለው። እራስሽ ችግርሽን፣ thank you የኔ ፍቅር፣ እራስሽ ችግርሽን መንገድ ፈልገሽ ችግርሽን መወጣት አለብሽ የኔ እናት። እኔ ችግሬን መንገድ ፈልጌ ነው መወጣው፣ ዳርዳሩን ገደል እንዳልገባ ብዬ። እመጋጋጥ እኮ ችግሬ ውስጥ ለመውጣት ነው። ያማታል እንዴ? ሌላ ችግር ደግሞ እንድሰማ፣ ኧረ እኔ ችግር መስማት አልፈልግም። እዛው ሌላ stress ደግሞ ለመስጠት እኔ ችግር ማረዳውን ችግር መስማት አልፈልግም ሲጀመር።